ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ። በሽግግር ፍትህ እንዲታዩ የታሰቡ የወንጀል ጉዳዮች በልዩ ፍርድ ቤት ሳይሆን በልዩ ችሎት እንዲታዩ ተወሰነ። የመስተንግዶ ባለሙያዎች የአለባበስ ኮድ መመሪያ እንዲጸድቅ ለከንቲባ ጽሕፈት ቤት መላኩ ተነገረ። በፒያሳ ለኮሪደር ልማት የፈረሱ ሰፈሮችን ጨምሮ በከተማው በርካታ ቦታዎች የሊዝ ጨረታ ወጣ። የአሜሪካ የሕዝብ ተወካዮች ምክር ቤት ለዩክሬን 61 ቢሊዮን ዶላር ድጋፍ ማድረግ አዋጅ አጸደቀ። በፒያሳ ለኮሪደር ልማት የፈረሱ ሰፈሮችን ጨምሮ በከተማው በርካታ ቦታዎች የሊዝ ጨረታ ወጣ። የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ በአራዳ ክፍለ ከተማ ፒያሳ ከአድዋ ድል መታሰቢያ ሙዚየም ፊት ለፊት ለኮሪደር ልማት በሚል የፈረሱ ሰፈሮችን ጨምሮ ከ250 በላይ በሚሆኑ ቦታዎች ላይ የሊዝ ጨረታ ማውጣቱን ዋዜማ ሬዲዮ ዘግባለች። የሊዝ ጨረታው ከለሚ ኩራ ክፍለ ከተማ ውጪ በተቀሩት ከከተማው 10 ክፍለ ከተማዎች ባሉ ቦታዎች ላይ ወጥቷል። የሊዝ ጨረታው ለዓመታት ከተቋረጠ በኋላ ሲወጣ የአሁኑ ለሁለተኛ ጊዜ ነው። የጨረታው ሰነድም ከረቡዕ ሚያዝያ 9 ቀን 2016 ዓ.ም ጀምሮ መሸጥ የተጀመረ ሲሆን የሰነድ ሽያጩ እስከ ሚያዝያ 24 2016 ዓ.ም ድረስ እንደሚቀጥል ተነግሯል። ለሊዝ የቀረበው ከፍተኛ ቦታ ያቀረበው ክፍለ ከተማ ንፋስ ስልክ ላፍቶ ሲሆን ቦሌና ቂርቆስ ክፍለ ከተሞች አንዳንድ ቦታ ለሊዝ ጨረታ ቀርቦባቸዋል። በኮሪደር ልማት በፈረሰው የአራዳ ክፍለ ከተማ ፒያሳ የአድዋ ድል መታሰቢያ ሙዚየም አካባቢ 22 ቦታዎች ለሊዝ ጨረታ ቀርበዋል። በዚህ አካባቢ ትልቁ ለሊዝ የቀረበው ቦታ 2179 ካሬ ሜትር ስፋት ያለው ሲሆን ዝቅተኛው ስፋት ያለው መሬት ደግሞ 650 ካሬ ሜትር ነው። በደረጃ 1 ለተመደቡ ለ22ቱ ቦታዎች የሊዝ መነሻ ዋጋ 2213 ብር ከ25 ተቆርጦባቸዋል። ለአንድ ካሬ ከፍተኛ መነሻ ዋጋ የተቆረጠላቸውም እነዚሁ በአራዳ ክፍለ ከተማ አድዋ ድል መታሰቢያ ሙዚየም አካባቢ ላሉ ቦታዎች ነው። ንፋስ ስልክ ላፍቶ ክፍለ ከተማ በመጠን ብዙ ወይም ከ150 በላይ ቦታዎችን በማቅረብ ቀዳሚው ነው። የጨረታ ሰነዱ 2300 ብር እየተሸጠ ሲሆን ጨረታው ከሚያዝያ 28 2016 ዓ.ም ጀምሮ ለ9 ተከታታይ ቀናት ይከፈታልም ተብሏል። የጨረታ አሸናፊዎች ቅድመ ክፍያ ያሸነፉበትን መሬት 40% ሲሆን ቀሪውን 60% ክፍያ በ5 ዓመታት ውስጥ ተከፍሎ እንዲጠናቀቅ ይጠበቃል። የሊዝ ዘመኑም ለ60 ዓመታት ነው። ሁሉም ለጨረታ የቀረቡ ቦታዎች የቅይጥ አገልግሎት እንዲውሉ ታስቦ ነው። የመስተንግዶ ባለሙያዎች ለአለባበስ ኮድ መመሪያ እንዲጸድቅ ለከንቲባ ጽሕፈት ቤት መላኩ ተነገረ። በሆቴሎች የሚሰሩ ሴት የመስተንግዶ ባለሙያዎች ከሀገሪቱ ባህል ውጪ የሆነ አለባበሳቸውን ለማስተካከል የሚያስችል የአለባበስ ኮድ መመሪያ ዝግጅቱ ተጠናቆ ለከንቲባ ጽሕፈት ቤት መላኩን የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ ገለጸ። አሁን ላይ የመስተንግዶ ባለሙያዎች በተለይም ሴቶች በአንዳንድ ሆቴሎች አማካኝነት ስነ ስርዓት ያልጠበቀ አለባበስ እንዲለብሱ ይገደዳሉ የተባለ ሲሆን መመሪያው ጸድቆ ስራ ላይ ሲውል በሆቴሎች የሚሰሩ የመስተንግዶ ባለሙያዎች ወጥ የሆነ ዓለም አቀፍ ደረጃውን የጠበቀ የአለባበስ ኮድ እንዲከተሉ ይደረጋልም ተብሏል። መመሪያው በከተማዋ ካቢኔ በቅርቡ ጸድቆ ተግባራዊ እንደሚደረግ ሲገለጽ ሕጉ ከፍተኛ የገንዘብ ቅጣትን ጨምሮ ያለው በመሆኑ መመሪያውን የሚተላለፉ ላይ ቅጣት እንደሚጣል የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው መግለጻቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። በሽግግር ፍትህ እንዲታዩ የታሰቡ የወንጀል ጉዳዮች በልዩ ፍርድ ቤት ሳይሆን በልዩ ችሎት እንዲታዩ ተወሰነ። የሽግግር ፍትህ የባለሙያዎች ቡድን በቅርቡ ባቀረበው ረቂቅ ፖሊሲ የፍርድ ቤቶች ሂደትን በሚመለከት ልዩ ፍርድ ቤት እንዲቋቋም የሚለው ምክረ ሀሳብ ውድቅ ተደርጎ በመደበኛ ፍርድ ቤቶች ልዩ ችሎት በማቋቋም እንዲታይ ተወሰነ። የባለሙያዎች ቡድን ባቀረበው ምክረ ሀሳብ ተጠያቂነት በየትኛውም ፍርድ ቤት ይታይ ለሚለው አሁን ባሉት ተቋማት ልዩ ችሎትም ሆነ አዲስ ፍርድ ቤት በማቋቋም የተጠያቂነትን ስራ ማከናወን አዳጋች ስለሚሆን አዲስ ነፃና ገለልተኛ ፍርድ ቤት እንዲቋቋም ማድረግ አስፈላጊ መሆኑን መግለጹ ይታወሳል። ልዩ ፍርድ ቤቱ ዓለም አቀፍ ሕጎችና መርሆችን እንዲሁም የሀገር ውስጥ ሕጎችና አሰራሮችን የሚከተል መሆን እንደሚገባው በማስታወቅም በተሳታፊዎች የተነሱ ስጋቶችን ለመቅረፍ ተጎጂዎችና ተከሳሾች በሂደቱ ላይ አመኔታ እንዲኖራቸው ለማድረግ ልዩ ፍርድ ቤት ማቋቋም አስፈላጊ መሆኑን በምክረ ሀሳቡ ማቅረቡ አይዘነጋም። የሚኒስቴሮች ምክር ቤት ሚያዝያ 9 ቀን 2016 ዓ.ም ባካሄደው 30ኛ መደበኛ ስብሰባ ረቂቅ ፖሊሲውን ባጸደቀበት ወቅት ተጠያቂነት በየትኛውም ፍርድ ቤት ይታይ ለሚለው ልዩ ፍርድ ቤት እንዲቋቋም የሚለውን የቡድኑን ምክረ ሀሳብ ውድቅ አድርጎ በመደበኛ ፍርድ ቤት ልዩ ችሎት እንዲቋቋም በማለት ማጽደቁን ለማወቅ ተችሏል።
ቡድኑ ይፋ አድርጎት በነበረው ሪፖርት ላይ በግልጽ እንደተቀመጠው ልዩ ፍርድ ቤት ማቋቋም የሚለው አማራጭ አብላጫ ድጋፍ አግኝቶ የነበረ ሲሆን፣ ልዩ ችሎት፣ ቅይጥ ፍርድ ቤት እና ዓለም አቀፍ ፍርድ ቤትን ያካተቱ የተለያዩ የድጋፍ ቁጥሮች የሚገልጹ አማራጮችም ቀርበው ነበር። የአፍሪካ ህብረት የሽግግር ፍትህ ፖሊሲ የወንጀል ተጠያቂነትን በተመለከተ ጉዳት በደረሰበት አካል ውስጥ ፍርድ ቤቶች ካሉና ማህበረሰቡ በፍርድ ቤቶቹ ላይ አመኔታ ካለው በገለልተኛ ሀገራዊ ፍርድ ቤት አማካኝነት አግባብነት ባላቸው ሀገራዊ ህጎች መሰረት ሊሆን እንደሚገባም ይገልጻሉ። ነገር ግን ሀገራዊ ፍርድ ቤቶች አቅም የሌላቸው ከሆነ ወይም ህብረተሰቡ አመኔታ ከሌለው ልዩ ፍርድ ቤቶችን ወይም ልዩ ሰሚ አካላት ወይም ጥምር ፍርድ ቤቶችን ማቋቋም እንደሚገባም ያስቀምጣል። ቡድኑም ይህንን መሰረት በማድረግ ልዩ ፍርድ ቤት እንዲቋቋም ምክረ ሀሳብ አቅርቦ ነበር። ቡድኑ ካቀረባቸው 99% ያህሉ ምክረ ሀሳቦች መንግስት ተቀብሎ አጽድቆታል ያሉት ለጉዳዩ ቅርበት ያላቸው ይህም ትልቅ ፖለቲካዊ ውሳኔ መሆኑን አስረድቷል። ተጠያቂነት በልዩ ፍርድ ቤት ይታይ ተብሎ የቀረበው ግን በመደበኛ ፍርድ ቤቶች ልዩ ችሎት እንዲቋቋም በሚኒስቴሮች ምክር ቤት መወሰኑን፣ የዳኞች አሿሿም፣ የህዝብ ተሳታፊዎችና ገለልተኝነትን የሚሉ ሀሳቦች በቡድኑ ምክረ ሀሳብ መሰረት ተግባራዊ ይደረጋሉ ብለዋል። የወንጀል ምርመራና የክስ ተግባር ተቋማዊ አደረጃጀትን በሚመለከት ቡድኑ ያቀረበው አሁን ካለው የአቃቤ ሕግ ተቋማት ውጪ የምርመራና የክስ ሂደቶችን የሚያከናውን ልዩና ነፃ ገለልተኛና የአቃቤ ሕግ ትርጓሜ ተቋም መቋቋም አለበት የሚለው ምክረ ሀሳብ ተቀባይነት ማግኘቱን ምንጩ ገልጿል። የእውነት ማፈላለግና የእርቅ ተግባር ተቋማዊ አደረጃጀትን በተመለከተ አዲስ የሀቅ አፈላላጊ ኮሚሽን ማቋቋም አስፈላጊ ነው ተብሎ በቡድኑ የቀረበው ሀሳብም በተመሳሳይ ተቀባይነትን አግኝቷል ብለዋል። በሌላ በኩል የሰብአዊ መብት ጥሰት የፈጸሙ የኤርትራ ወታደሮች እንዴት ለፍርድ ይቀርባሉ ተብሎ ለሚነሳው ጥያቄ ወንጀሉ በኢትዮጵያ እስከተፈጸመ ድረስ የየትኛውም ሀገር ዜጋ ቢፈጽመው ተጠያቂነት ይኖርበታል ብለዋል። በሌሉበትም ቢሆን ችሎቱ እንዲካሄድ የፍርድ ሂደቱም ይከናወናል መባሉን ገልጸዋል። የአሜሪካ የሕዝብ ተወካዮች ምክር ቤት ለዩክሬን 61 ቢሊዮን ዶላር ድጋፍ ለማድረግ አዋጅ አጸደቀ። የአሜሪካ የሕዝብ ተወካዮች ምክር ቤት ከወራት ክርክር በኋላ ለዩክሬን በርካታ ቢሊዮን ዶላሮችን ወታደራዊ እርዳታ ለማድረግ ውሳኔ አሳልፏል። በኮንግረሱ ብዙ ተቃውሞ ገጥሞት የነበረው ይህ የ61 ቢሊዮን ዶላር ወታደራዊ ድጋፍ ዩክሬን ራሷን ከሩሲያ ወረራ ለመመከት ያግዛታልም ተብሏል። አሁን ድጋፉ መቼ ነው የሚደረገው፣ ለዩክሬን የሚደርሰው የሚለው ጥያቄ መነጋገሪያ ሆኗል። ምናልባትም በቀናት ውስጥ እርዳታው ለዩክሬን መድረስ እንደሚጀምር መላምቶች አሉ። የሩሲያ ጥቃትን ለመከላከል እጅግ ወሳኝ ለሆነው ወታደራዊ ድጋፍ ምስጋናቸውን የገለጡት የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ዲሞክራሲና ነጻነት ሁሌም ዓለም አቀፍ ጠቀሜታ አላቸው፣ አሜሪካ ድጋፍ ማድረግ ከቀጠለች ደግሞ መቼም ቢሆን አይከስምም ብለዋል። አክለውም ድጋፉ ጦርነት እንዳይስፋፋ ከማድረግም በላይ በሺዎች የሚቆጠሩ ሰዎችን ሕይወት ይታደጋልም ብለዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በበኩላቸው እርዳታው አሜሪካን ለበለጠ ሀብታም ያደርጋታል፣ ዩክሬንን ደግሞ ለበለጠ ያላሽቃታል፣ አልፎም ለበርካታ ዩክሬናውያን ሞት ምክንያት ይሆናልም ብለዋል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።